የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከሊቢያ ባህር ዳርቻ በሚነሱና ሰዎችን በህገወጥ መንገድ በማስተላለፍ በሚጠረጠሩ መርከቦች ላይ የሚደረገው ምርመራ ለተጨማሪ አንድ ዓመት እንዲራዘም በአንድ ድምፅ ወስኗል። ምክር ቤቱ ትናንት ሐሙስ ያስተላለፈው የውሳኔ ሀሳብ በሜዲትሬኒያን ባህር ላይ የሚካሄደውን የህገወጥ የሰዎች ዝውውር ለማስቆም የሚደረገው ጥረት በተጠናከረ መንገድ መቀጠሉን ያሳያል ተብሏል። ከአሶሲየትድ ፕሬስ ያገኘነውን ዘገባ እንግዱ ወልዴ ያቀርበዋል።
የተመድ ዋና ጸሐፊ የሆኑት አንቶኒዮ ጉተሬዝ በቅርብ በወጣ ሪፖርት ላይ እንዳስቀመጡት የሜዲትሬኒያን ባህር ወደ አውሮፓ ለመሻገር ለሚሞክሩ ፍልሰተኞችና ስደተኞች አደገኛ የሞት መንገድ ከሆኑት መሻገሪያዎች አንዱ ነው ብለዋል። ከሊቢያ የሚነሱ ፍልሰተኞችን እንደገና የማስፈር ጉዳይ ይበልጥ እንዲጠናከርም አሳስበዋል። የጸጥታው ምክር ቤት ትናንት ባደረገው ስብሰባ ከሊቢያ ባህር ዳርቻ በሚነሱና ሰዎችን በሕገ ወጥ መንገድ በማስተላለፍ በሚጠረጠሩ መርከቦች ላይ የሚደረገው ምርመራ ለተጨማሪ አንድ ዓመት እንዲራዘም በአንድ ድምፅ ወስኗል። ውሳኔው ወደ ሊቢያ፣ በሊቢያ በኩልና ከሊቢያ የባህር ዳርቻዎቿ የሚደረጉ ማናቸውንም አይነት ሕገ ወጥ የሰው ዝውውርን አውግዟል። ሊቢያን ለማረጋጋት የሚደረገውን ጥረት የሚጎዳና በመቶ ሺህ የሚቆጠሩ ሰዎች ሕይወትንም አደጋ ላይ የሚጥል ነው ተብሏል። በሊቢያ የረጅም ዘመን መሪ የነበሩት ሙአመር ጋዳፊ ከ11 ዓመታት በፊት በአመፅ ከስልጣን ተወግደው ከተገደሉ በኋላ ሀገሪቱ ወደ ለየለት ትርምስ ስትገባ ጦርነትንና ድህነትን ለማምለጥ ከአፍሪካና ከአውሮፓ ለሚነሱ ፍልሰተኞች መተላለፊያ ሆናለች። አብዛኞቹ ፍልሰተኞች አደገኛውን ጉዞ የሚያደርጉት እንደ ነገሩ በተሰራ የጎማ ጀልባ ላይ ነው። በ10,000 የሚቆጠሩ ፍልሰተኞች የሜዲትሬኒያን ባህርን ለማቋረጥ እየሞከሩ ባለበት ወቅት የአውሮፓ ሕብረት የሶፊያ ዘመቻ ብሎ የሰየመውን በባህር ላይ ሕይወት የማዳን ተልዕኮ በእንደ አውሮፓውያን አቆጣጠር 2015 ቢጀምርም የጦር መርከቡ ጭራሽ ተጨማሪ ስደተኞችን ወደ አውሮፓ እየሳበ ነው በሚል ጣሊያን ተልዕኮውን አግዳለች። ትናንት በተሰራጨው የተመድ ዋና ጸሐፊ ሪፖርት መሰረት እስካለፈው ነሐሴ ወር ድረስ 1751 ስደተኞችና ፍልሰተኞች በሜዲትሬኒያን ባህር ላይ ሕይወታቸውን አጥተዋል ወይም የደረሱበት አልታወቀም ሲሉ የተመድ የስደተኞች ጉዳይ ቢሮና ዓለም አቀፍ የፍልሰተኞች ጉዳይ ድርጅት ግምታቸውን እንዳስቀመጡ ተመልክቷል። ሆኖም ቁጥሩ ካለፈው ዓመት ጋር ሲነጻጸር በ2192 ቀንሷል። የአውሮፓ ህብረት በበኩሉ 52537 ስደተኞችና ፍልሰተኞችን ከሊቢያ ባህር ዳርቻዎች አካባቢ ለማዳን መቻሉን አስታውቋል። ከ12000 በላይ የሚሆኑትን ደግሞ ካዳነ በኋላ መልሶ ወደ ሊቢያ ልኳል። ጉቴሬስ እንዳሉት ፍልሰተኞችን ደብቆ በህገወጥ መንገድ ማስተላለፍ ዓለም አቀፍ ሰብአዊ ህግጋትን የሚተላለፍ ተግባር ነው። በጅምላ ሰዎችን ከአንድ አገር ማስወጣትም በዓለም አቀፍ ሕግ የተከለከለ በመሆኑ መቆም አለበት። ዋናው ጸሐፊው በተጨማሪም ወደ ሊቢያ በህገ ወጥ መንገድ የሚያመሩ መስመሮች ላይ ያሉ ሀገራት ከችግሩ የተረፉ ሰዎችን እንዲንከባከቡና ድርጊቱንም ህገ ወጥ አድርገው እንዲኮንኑ መክረዋል። 27ቱም የአውሮፓ አባል ሀገራት የሚስማሙበትና በጋራ ኃላፊነትን የሚወስዱበት ፍልሰተኞችንና ስደተኞችን ለመቀበል ያለመ የትብብር ስምምነት እንዲደረግ ዋና ጸሐፊው ጉተሬዝ በድጋሚ ጥሪ አድርገዋል። ከአደጋ ነፃ የሆነና ለህጋዊና መደበኛ ፍልሰተኞች የሚውል ለሰው ሕይወት ክብር የሚሰጥ መተላለፊያ እንዲስፋፋና የህገወጥ ፍልሰተኞችን በተመለከተ ደግሞ የችግሩን ምንጭ ለማስወገድ ሁሉን አቀፍ መፍትሄ መሻት አስፈላጊ መሆኑን ዋና ጸሐፊው አስምረውበታል።